ጤና ይስጥልኝ ክቡራትና ክቡራን ውድ የዩቲዩብ ቻናል ተከታታዮቻችን እንደምን አላችሁ? ለዛሬ በያዝንላችሁ መርሃ ግብር የቤተ መንግስቱን ስፍራ ቅኝት የሚያደርግ ዳሰሳ ነው። አብራችሁን ቆዩ። እኔና ሳድሽ 6 ኪሎ ከሚገኘው ቤተ መንግስት ከገባን ሶስተኛ ቀናችንን ይዘናል። በ3 ቀን ቆይታችን የሀገሪቱን ዋና ዋና መረጃዎችና ድብቃዊ ሚስጥሮች በያዘችው ሰሌዳ ፀሐይ የተሰኘ መሳሪያ ወደ ራሳችን ፋይል ስንገለብጥ ሰንብተናል። ለሀገሪቱ ስጋት የሆኑ መርዛማ መረጃዎቹንም ከጥቅም ውጪ እንዲሆኑ አድርገናል። ከዚህ በፊት ሳድሽ ለመንግስት ስጋት ናቸው የተባሉትን እና አንድ በረሃ ውስጥ በጨለማ እስር ቤት የታሰሩትን ሀገር ወዳድ ምሁራን በስውር በሩን ሰብራ እንዳስኮበለለቻቸው ነግራኝ ነበር። ይህ ከሆነበት ጊዜ ጀምሮ የቤተ መንግስቱ አስተዳደር ፈተና ላይ ሲወድቅ ለእስር ቤቱ ጥበቃ የተመደቡት ፖሊሶች ሳድሽን አሾልከው ሰደዋል በሚል ጥርጣሬ ጨለማ ቤት ውስጥ ከገቡ ሰነባብተዋል። በመንግስት ግልበጣ የተጠረጠሩት ሀገር ወዳድ ምሁራን ወጣቶች ከእስር ቤቱ እንዴት እንዳመለጡ ያጣራሉ ተብለው የተሰየሙት የደህንነት አባላት አንድም ያገኙት መረጃ አለመኖሩን ሲነግሯቸው አላመኑም ነበር። በዚህ ተበሳጭተው ነበር ጠቅላይ ሚኒስተሩ መኝታ ክፍላቸው ውስጥ ብቻቸውን እያወሩ እኛ የደረስነው። ሳድሽ በተለመደው ፍጥነቷ ሰሌዳ ፀሐይዋን ከቦርሳ አውጥታ መነካካት ስትጀምር የኢትዮጵያ ሕዝብ የደፈረው ቁንጫ መድኃኒት ተገኝቶለታል፣ ለኢትዮጵያና ለሕዝቧ ነጻነት ታውጇል የሚል ጽሑፍ በነጩ ግድግዳ ላይ በቅደም ተከተል መደርደር ጀመረ። ከስሩም በሕዝብ ገንዘብ የምትንደላቀቀው እንስቷ ቁንጫም ጊዜዋ እያለቀ ነው። ካሁን በኋላ ፍትህ ማጣት፣ የንጹሐን ዜጎች በግፍ መታሰርና መንገላታት ወደ ሀገራቸው ይመለሳሉ። በኢትዮጵያ ምድር መኖር አይችሉም። ከዛሬ ጀምሮ የኢትዮጵያ ነጻነት ታውጇል የሚል ቃል ተጨመረበት። የግድግዳው ላይ ጽሑፍ መነበቡን ሲያቆም ሌላ ድምፅ ተተካ። ግን ስንት ሰዎች በእናንተ ጭፍን አገዛዝ የሚወዷትን ሀገራቸውን ጥለው እንደተሰደዱ ታውቃላችሁ? በእናንተ ጭፍን አገዛዝ ያለ አግባብ የሚፈጸሙ ስደት፣ ግድያ፣ ዘረኝነት፣ ጎጠኝነት ኢትዮጵያ ውስጥ እንዳሉ ሲል አንድ እንስታዊ ድምፅ የቤቱን ማሚቶ አነጋነገው። ይህ ሁሉ የሚሆነው ሳድሽ ከያዘችው መሳሪያ ላይ እየጻፈች በምታስተላልፋቸው ቀመሮች ነው። ጠቅላይ ሚኒስተሩ ይህንን ድምፅ ሲሰሙ ራሳቸውን ስተው ወለሉ ላይ ተዘረሩ። ባለቤታቸው የድረሱልን ጥሪዋን ስታሰማ ጩኸቱን የሰሙትና በቤተ መንግስቱ የተሰገሰጉት ፖሊሶች በተጠንቀቅ ቆመው አካባቢውን እየቃኙ ነበር። የጠቅላይ ሚኒስተሩ ጠባቂ በሩን በርግዶ ሲገባ ሁሉም ራሳቸውን ስተው ወለሉ ላይ ተዘርረዋል። እኔና ሳድሽ እየተያየን ፈገግ በማለት ሁኔታውን በመከታተል ላይ ነን። ምንድነው ችግሩ ምንድነው? አለ በሩን በርግዶ የገባው ጥበቃ በክፍሉ ውስጥ ምንም አለመኖሩን ሲረዳ መልስ የሰጠው የለም። ከጥቂት ደቂቃ በኋላ ራሳቸውን ስተው ከወደቁት ማገገም ሲጀምሩ ግቢው በሙሉ መፈተሽ አለበት አሉ። ህመሙ እንደጠናበት በሽተኛ በሚል ቃል ጉሮሯቸውን እየጠረጉ። የጠቅላዩን መመሪያ እንደሰሙ ፖሊሶቹ በሙሉ ለፍለጋ ተሰማሩ። ይህ ሁሉ ሲሆን እኔና ሳድሽ ቆመን የሚሆነውን ሁሉ በመከታተል ላይ ነበር። ፖሊሶቹ በተሰጣቸው ጥብቅ መመሪያ ምክንያት ሁሉንም ማሰስ ጀምረዋል። ከማዕድ ቤት ጀምሮ በአካባቢው የተተከለ ድንጋይ ሳይቀር እየፈነቀሉ አካባቢውን ሲያስሱ ቆዩ። ለግማሽ ሰዓት ያክል ፍለጋው ተጧጥፎ ቢቆይም ያገኙት ነገር ባለመኖሩ ሁሉም ተስፋ ቆርጠው ወደ አንድ ቦታ ተሰበሰቡ። እኔና ሳድሽ የምንፈልገውን መረጃ ከሰበሰብን በኋላ በለበስነው ክንፋማ ጃኬት እየተምዘገዘግን በሩን ለቀን ስንወጣ ሳድሽ ከውስጧ በገነፈለ የበቀል ስሜት በሩን በርግጫ ስትለው የበሩ ጩኸት ከዚያ የቆሙትን ፖሊሶች በቅጽበት ሰበሰባቸው። ወደ ሰማይ እንደመምጠቅ ካልን በኋላ ከዚህም በላይ ገና እናሸንፋለን፣ በእናንተ ምክንያት ጨለማ የለበሰችውን ኢትዮጵያን ብርሃን እናጎናጽፋታለን በበላያቸው ላይ አንቧረቀችባቸው። ሁሉም በያሉበት ደርቀው ሲያዳምጡ ከቆዩ በኋላ የተኩስ ድምፅ እንዲያሰሙ መመሪያ ሲሰጣቸው ድምጿን ወደ ሰሙት ሰማይ የጥይት ማዕት አርከፈከፉት። ፍጥነታችንን ጨምረን በቅጽበት አካባቢውን ለቀን ወጣን። የእጅ ሰዓቴን ስመለከት ከሌሊቱ 6 ሰዓት ሆኗል። ከቤተ መንግስቱ ከወጣን በኋላ እንጦጦ ተራራ ላይ ነበር ያረፍነው። ወደ ተራራው የወጣንበት ምክንያት አንድ ሚስጥራዊ ስብሰባ ላይ ለመሳተፍ ነበር። የስብሰባው ሰዓት እስኪደርስ ድረስ ከዚህ አካባቢ መቆየት ግዴታችን ሳይሆን አይቀርም። አንተም ውዳሴ ማርያምህን ትደግማለህ፣ እኔም ስራዬን እሰራለሁ አለችኝ መልሴን በመጠበቅ። እንችላለን፣ ብቻ ቀጣይ ደግሞ ወደ ጠቅላይ ቤተ ክህነት እንገባለን እንደማትይ እርግጠኛ ነኝ አልኳት። ይህንማ አላደርገውም። እውነት ድንጋይ ተሸክመ ብትለምነኝም አላደርገውም። እንኳን ቤተ ክህነት ቤተ መንግስት ውስጥም እኮ የገባ ነው ከዚያ ውስጥ የመሸግነውን ሀገር ገዳይ መረጃ ለማምከን እንጂ የእነርሱን ፊት የማየትና ከእነርሱ ጋር የመነጋገር ሱስ ኖሮብኝ አይደለም። በቤተ መንግስት ውስጥ ያሉት ሀገሪቱን ቤተ ክርስቲያንን ለመጉዳት የሚሰሩት ከውጭ መንግስታት ተልዕኮ ተሰጥቷቸው በዓላማ ነው። እነዚህ ግን ሀገርን የሚጎዱት ዓላማ ኑሯቸው አይደለም፣ እኛ ከሞትን ሰርዶ አይብቀል የሚል አስተሳሰብ ስላላቸው ብቻ ነው አለችኝ፣ ራሷን መራራ መድኃኒት የጠጣ ያክል እያንገሸገሻት። አዎ፣ ቤቱ ሀገራችን ምድረ በዳ ያደረገ፣ የምሁራኖችን ሞራል የገደለ፣ ታሪካችንን ያጠፋ ሀገር በቀል ጠላት ነው። ከወንበሩ ላይ የተቀመጡትም ሀገራችንን የገደሉ ጠላቶቻችን ናቸው። ድሮ ድሮ በቤተ መንግስት ባለስልጣኖች ሀገር ሲዘረፍ፣ ግፍ፣ ግድያ፣ መሳደድ ሲበዛ ተው ብሎ መገሰጽ የቤተ ክህነት ስራ ነበር። ዛሬ ግን ያቀርቷል። እረ እንዲያውም ቤተ መንግስቱ ቤተ ክህነት፣ ቤተ ክህነቱ ቤተ መንግስት ከሆነ ሰነባብቷል። ታዲያ የእነዚህን ፊት ማየት ማን ይፈልጋል? እውነቴን የምልህ ፊታቸውን ማየት ቀርቶ ለደቂቃ እንኳን ስለ እነሱ ማሰብ አልፈልግም። እነዚህ እኮ ዘራቸውን እንጂ የሚመሯትን ቤተ ክርስቲያን ምን እንደሆነች አያውቋትም። አየህ፣ ይህችን ቤተ ክርስቲያን ለማወቅ ከልጅነት ጀምረህ ችግርንም መራብንም መጠማትንም መሰደብንም መደብደብንም እየተማርክ ከእሷ ጋር ማደግ አለብህ። ያለዚያ ግን በጭራሽ ልታውቃት አትችልም። የሀገር ፍቅር እንዲኖርህ ከፈለግ ከቤተ ክርስቲያን ተጠግተህ ማደግ አለብህ። ሀገሪቱ የምትታወቀው በቤተ ክርስቲያኒቱ ስራዎች ነው። እስከ ዛሬ ድረስ የኢትዮጵያ ቤተ ክርስቲያን ባትኖር ኖሮ ኢትዮጵያ እንደሌለች የአፍሪቃና የአውሮፓ ሀገሮች የታሪክ ምድረ በዳ መሆኗ አይቀርም ነበር። ይህች ቤተ ክርስቲያን ደግሞ የሀገሪቱንም የራሷንም ታሪክ ጠብቃ ያቆየችው አብረዋት በኖሩት፣ በተሰደዱት፣ ስለ እርሷ በተራቡት ጀግኖች ልጆቿ ነው። እነዚህ ጀግኖች ደግሞ ይህን ውሳኔ የተማሩት ከቤተ ክርስቲያን ነው። በነ ዮዲት፣ በነ ግራኝ፣ በነ አፄ ሱስንዮስ፣ በጣሊያንና በድርቡሽ ወረራ ጊዜ መስቀሉን፣ ጽላቱን፣ ጽናኡን፣ ንዋየ ቅድሳቱን፣ የታሪክ መጽሐፍትን እየያዙ ባይሰደዱና በዋሻና በበረሃ ሆነው ጊዜውን ባያሳልፉት ኖሮ አሁን እኔ እናንተ ይህን የጥበብ ቀመር ውጤት አናገኝም ነበር። ፊደላችን፣ ዜማችን፣ የብራና ቅርሶቻችን፣ ሁሉንም ነገሮች እናጣ ነበር። ግን በእነዚህ አባቶቻችን ጥንካሬ ከዚህ ድነናል። ወደፊትም እንድናለን። ሀገር ላይ በሀገሪቱ ባለው ቤተ ክህነት የሚባል መስሪያ ቤት የተሰገሰጉት የሀገሪቱን ታሪክ እየሸጡ ሆዳቸውን ለመሙላት የሚሯሯጡ ናቸው። እንደ ቀደሙት አባቶቻችን አብረዋት ስላልኖሩ በጭራሽ አያውቋትም፣ ሊያውቋትም አይችሉም። በዘር ተጠልፈው የፖለቲከኞችን ዓላማ ለማሳካት ግን የሚቀድማቸው የለም። ከዚህ ቤት በተማሩ ሰዎች ላይ የሚፈጸመውን በደል ጥቂቱንና በመረጃ የተደገፈውን ብነግርህ ውስጥ ይጎዳል። ቢጎዳም ግን ጥቂቱን ልንገርህ። እንዳንተ አቋቋም፣ ድጓ፣ ዝማሬ፣ መጻሕፍት፣ ቅኔ፣ ቅዳሴ ተምረው መንፈቀ ዕድሜያቸውን በዚህ የትምህርት መስክ አሳልፈው ከተመረቁ በኋላ ብዙዎቹ ሕይወታቸውን ሰውተው በገጠሯ ቤተ ክርስቲያን ለማስተማር ወንበር ይተክላሉ። የሚያገኙት ደሞዝ ግን የላቸውም። ሲማሩም በልመና እንጀራ ነው። ተምረው ሲያስተምሩም ተማሪ ለምኖ በሚያመጣላቸው የልመና እንጀራ ነው። ልዩነቱ ቀድሞ ራሳቸው ለምነው መብላታቸው ሲሆን አሁን ግን ለምኖ የሚያበላቸው ተማሪያቸው መሆኑ ነው። የተቀጠሩባት ቤተ ክርስቲያን የዕለት ምግብ እንኳን ማቅረብ አትችልም። ከመከረኛው ገበሬ የምትሰበስበውን እህል እንኳን መስጠት እንዳትችል ለእነዚህ ወሮ በላዎች ግብር ይጣልባታል። በዓመት አንድ ጊዜ ብቻ ከገበሬው የሚሰበሰብ እህል ለእነዚህ ወሮ በላዎች ተልኮ ከተረፈ ከሌሎቹ አገልጋዮች ጋር ነው የሚካፈሉ። ያም የማይገኝበት ቦታ አለ። በዚያው ላይ ደግሞ እነዚህ መምህራን የሚሰሩት ለሀገር እንደሆነ ማንም አያውቅላቸውም። ማስተማሩን ትተው በንግድ ስራ መሰማራት ይችላሉ። አካለ ስንኩል አይደሉም። ግን የተማሩት ቃለ እግዚአብሔር ይህን እንዲያደርጉ አይፈቅድላቸውም። ሳይበሉ ሳይጠጡ ደስተኞች ሆነው እንዲኖሩ ያደርጋቸዋል። በማስተማርና ቤተ ክርስቲያንን በማገልገል ይጮሃሉ፣ ይደክማሉ። ከ24 ሰዓት በላይ ቁመው ውለው ያድራሉ፣ ግን አይደክሙም። በውስጣቸው ያለው ቃለ እግዚአብሔር ጉልበትና ጥንካሬ ይሆናቸዋል። እነሱ ያስተማሯቸው ካህናት፣ ዲያቆናት፣ መምህራን ከተማ ገብተው መምህሮቻቸው በዓመት የማያገኙትን ደሞዝ በየወሩ ይቀበላሉ። አየህ፣ ተማሪውን ከመምህሩ በላይ ደሞዝ የምትከፍል በዓለም ብቸኛዋ ተቋም የኢትዮጵያ ኦርቶዶክስ ቤተክርስቲያን ናት። ታዲያ እነዚህ መምህራን ቢያዝኑ ወደ እግዚአብሔር ቢጮሁ ሐዘናቸው የማይደርስ ይመስልሃል? ይህች ሀገር እኮ ዋጋ እያስከፈላት ያለ የእነዚህ መምህራን ግፍ ነው። በአንድ በኩል እነርሱ ያዝኑባታል፣ በሌላ በኩል ደግሞ ደሞዝ እየከፈለች የምትቀበላቸው ዲያቆናት፣ መነኮሳት ለሕሊና የሚሰቀጥጥ ስራ እየሰሩ ይቀድሱባታል። ሁሉም ባይሆኑም አሁን ላይ በቤተ ክህነትም ሆነ በቤተ መንግስት ሀገርን የሚያንጽ ሳይሆን ሀገርን የሚያፈርስ ስራ ነው እየተሰራ ያለው። ውድ አድማጮቻችን፣ በቀጣይ ፕሮግራም ሌላ መርሃ ግብር ይዘንላችሁ እስክንቀርብ ድረስ ቸር ያቆየን።